መንቆረር የሰው ልጅ መጠሪያ ነበር። በጥንት ዘመን ከተማዋን በርስትነት ያስተዳድሯት ከነበሩት የሳርን ልጆች ዝናና መንቆረር መካከል የአንደኛው ልጅ ስም ነው። ይህንን ስም መጠሪያ አድርጋ ዓመታትን አሳልፋለች የአሁኗ ደብረ ማርቆስ ከተማ። የቀደምቷ መንቆረር የአሁኗ ደብረ ማርቆስ ከተማ የተቆረቆረችው በ1845 ዓ.ም የጎጃም ገዥ በነበሩት በደጃዝማች ተድላ ጓሉ ዘመን እንደነበር የታሪክ ድርሳናት ያስረዳሉ። ደጃዝማች ተድላ ጓሉ ከተማዋ መንቆረር የሚለውን ስያሜ እንደያዘች የመንግስታቸው መቀመጫ እንድትሆን በመምረጥ ሕይወታቸው እስካለፈበት 1860 ዓ.ም ድረስ መቀመጫቸው አድርገው የጎጃምን ሕዝብ ሲያስተዳድሩባት ቆይተዋል። በ1872 ዓ.ም ወደ ስልጣን የመጡት ንጉሥ ተክለ ሃይማኖት በ1874 ዓ.ም ቅዱስ ማርቆስ ቤተክርስቲያንን ከመሰረቱ በኋላ የከተማዋ ስያሜ መንቆረር መባሉ ቀርቶ መልእክተ አድባር ደብረ ማርቆስ እንዲሆን ውሳኔ በማስተላለፋቸውና የአገሬውና የከተማው ነዋሪም ስያሜውን ተቀብሎ ተግባራዊ እንዲያደርገው አዋጅ በማስነገራቸው ስያሜው ተቀባይነትን አግኝቶ ደብረ ማርቆስ የከተማዋ መጠሪያ ሆኖ ቀረ። ደብረ ማርቆስ ከተማ ከ1872 እስከ 1966 ዓ.ም ድረስ ለ94 ዓመታት የጎጃም ጠቅላይ ግዛት ዋና መዲና በመሆን አገልግላለች። በቀዳማዊ ኃይለ ሥላሴ ለጎጃም ንጉስነት የተሾሙት የሸዋ አርበኛ ደጃዝማች ፀሐዩ እንቁ ሥላሴ ያስገነቡት የንጉሥ ተክለ ሃይማኖት አደባባይ ለከተማዋ ልዩ ውበትና ድምቀት ከመሆኑ ባለፈም ደብረ ማርቆስ የጎጃም ታሪክ ምልክት እንድትሆን አድርጓታል። ከንጉሥ ተክለ ሃይማኖት ዘመን ጀምሮ በከንቲባ የምትተዳደረው ጥንታዊቷ ደብረ ማርቆስ ከተማ የመጀመሪያው ከንቲባ ፊታውራሪ ጌላ ጊዮርጊስ ዕቁቤ እንደነበሩም ታሪክ ይናገራል። የደብረ ማርቆስ የታሪክ መዛግብት እንደሚያስረዱት እስካሁን 24 ከንቲባዎች በመፈራረቅ ከተማዋን መርተዋታል። ደብረ ማርቆስ ከተማ ካህን ሰፈር፣ ፈረስ ቤት ሰፈር፣ ቅሬ ሰፈር፣ ነጋሪት መች ሰፈር፣ ሰፊ መንደር ሰፈር፣ አውራበር ሰፈር፣ ደመራ ሰፈር፣ ተልባ መንደር ሰፈር፣ ማክሰኝት ሰፈር፣ ቅዳምን ሰፈር፣ ግምጃ ቤት ሰፈር፣ ባሶበር ሰፈር፣ አብማ ሰፈርና ድብዛበር ሰፈር የሚባሉ ቀደምት የሰፈር ስያሜዎች ነበሯት። የጎጃም ጠቅላይ ግዛት ዋና ከተማ በመሆን ለረጅም ዓመታት ያገለገለችውና አሁን ላይ የምስራቅ ጎጃም ዞን ዋና ከተማ የሆነችው ደብረ ማርቆስ ከተማ ከኢትዮጵያ መዲና አዲስ አበባ 300 ኪሎ ሜትር፣ ከአማራ ክልል ዋና ከተማ ባህር ዳር በ265 ኪሎ ሜትር ርቀት ላይ ትገኛለች። ታሪካዊቷ የደብረ ማርቆስ ከተማ ወይና ደጋ የአየር ንብረት ያላት ሲሆን አማካይ የሙቀት መጠኗ 16 ዲግሪ ሴንቲግሬድ ነው። ከባህር ወለል በላይ 2446 ሜትር ከፍታ አላት። አማካኝ የዝናብ መጠኗም 1322 ሚሊ ሊትር እንደሆነም መረጃዎች ይጠቁማሉ። ማዕከላዊ ስታቲስቲክስ ኤጀንሲ 1999 ዓ.ም ያወጣውን የሕዝብና ቤት ቆጠራ ሪፖርት መነሻ በማድረግ አሁን ላይ ከ138,996 በላይ የሕዝብ ብዛት ይኖርባታል ተብሎ ይገመታል። ደብረ ማርቆስ ብዙ ከተሞች መኪና የሚባል ነገር ሳያውቁ አውሮፕላን ማረፊያ ነበራት። ከ1937 ዓ.ም እስከ 1987 ዓ.ም ድረስ መደበኛ የበረራ አገልግሎት ተጠቃሚ እንደነበረችና ከ1995 ዓ.ም በኋላ ግን አገልግሎቱ መቋረጡን የታሪክ ደራሲያን ያስረዳሉ። አሁን ላይ የከተማዋን ታሪክ ለመመለስ የመልሶ ግንባታ ስራ እየተሰራ ይገኛል። የአውሮፕላን ማረፊያው በ137 ሄክታር መሬት ላይ የሚገነባ ሲሆን ከ600 ሚሊዮን ብር በላይ የግንባታ ወጪ እንደሚጠይቅም ከተቋሙ ያገኘነው መረጃ ያመላክታል። የአየር ማረፊያ ግንባታውን በ2 ዓመት ተኩል ለማጠናቀቅ በእቅድ ተይዟል። የከተማዋ ድምቀት የሆነውን ንጉሥ ተክለ ሃይማኖት አደባባይ ያሰሩት በኃይለ ሥላሴ ዘመን ጎጃምን እንዲያስተዳድሩ የተሾሙት የሸዋ አርበኛ ደጃዝማች ፀሐዩ እንቁ ሥላሴ እንደነበሩ ታሪክ ይመሰክራል። በአንድ ወቅት የጎጃም ክፍለ ሀገር መናገሻ የነበረችው ደብረ ማርቆስ ከተማ የበርካታ የቱሪስት መስህቦች መገኛ ስትሆን በ1530 ዓ.ም የተመሰረተችው ግምጃ ቤት ኪዳነ ምሕረት፣ በ1487 ዓ.ም የተመሰረተችው እንደማጣ ቤተ ክርስቲያን፣ በ1426 ዓ.ም የተመሰረተችው አበ ማርያም የመሳሰሉት አብያተ ክርስቲያናት ተጠቃሾች ሲሆኑ የውብና ድንቅ ተፈጥሮ ባለቤት የውሃ ማማ በመባል የሚታወቀው ጮቄ ተራራ በቅርብ ርቀት ላይ የሚገኝባት ከተማ ናት። ደብረ ማርቆስ ከተማ አሁን ላይ የሪጂኦፖሊታን ከተማ የእድገት ደረጃ ላይ ደርሳ በአራት ክፍለ ከተሞችና በ20 ቀበሌዎች ተዋቅራ ትገኛለች። አብማ ክፍለ ከተማ፣ መንቆረር ክፍለ ከተማ፣ ደጃዝማች ተድላ ጓሉ ክፍለ ከተማና ንጉሥ ተክለ ሃይማኖት ክፍለ ከተማ ተብላ የተከፈለች ሲሆን ከተማዋ ስትመሰረት 272 ሄክታር የነበራት ስፋት ዛሬ ላይ ከ17,000 ሄክታር በላይ ደርሷል። እድሜ ጠገቧ ደብረ ማርቆስ ከተማ ለኢንቨስትመንት ምቹ በመሆኗም 177 ያህል ባለሀብቶች በልዩ ልዩ ዘርፎች ለማልማት የተመዘገቡ ሲሆን 67 ባለሀብቶች በ agro processing፣ 45 ባለሀብቶች በእንጨትና ብረታ ብረት ስራ፣ 7 ባለሀብቶች በቆዳና ጨርቃጨርቅ ስራ፣ 56 ባለሀብቶች በኬሚካል ምርት ዘርፍ እንዲሁም ሁለት ባለሀብቶች ደግሞ በማዕድን ልማት ዘርፍ የተሰማሩ ናቸው። ደብረ ማርቆስ ከተማ ከ193 ሄክታር በላይ መሬት ከሶስተኛ ወገን ነጻ አድርጋ አልሚዎችን እየጠበቀች መሆኑን መረጃዎች ይጠቁማሉ። አሁን ላይ ከተማዋ በጤና ተቋም በኩል የአንድ ሪፈራል ሆስፒታል፣ ከትምህርት ተቋማት አንጻርም የአንድ ዩኒቨርሲቲ፣ የአንድ መምህራን ትምህርት ኮሌጅ እና የአንድ ቴክኒክና ሙያ ኮሌጅ ባለቤት ናት። የመሰረተ ልማት ተጠቃሚነቷን ስንመለከትም የ62 ኪሎ ሜትር የአስፓልት መንገድ፣ 57 ኪሎ ሜትር ኮብልስቶን ንጣፍ፣ 155 ኪሎ ሜትር ጠጠር መንገድ እንዲሁም የ139 ኪሎ ሜትር ጥርጊያ መንገድ ባለቤት ሆናለች። ባለታሪኳ ደብረ ማርቆስ ከተማ በዕድሜዋ ልክ እድገቷ ባይፋጠንም አሁን ላይ የተጀመረው ሁለንተናዊ ልማትና እድገት ግን ወደ ነበረችበት ገናና ታሪክ ሊመልሳት የሚችል ነው። ይህ ሁለንተናዊ እንቅስቃሴ ይቀጥል እያልን ደብረ ማርቆስ ከተማ በታሪኳ ልክ በማልማት በኩል ብዙ የሚቀር ስራ በመሆኑ ሁሉም ለከተማዋ ልማት ሊረባረብ ይገባል። አድማጭ ተመልካቾቻችን፣ ስለ ቀደምቷ መንቆረር የአሁኗ ደብረ ማርቆስ ከተማ ታሪክ ያጠናከርነው መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንመለስ መልካም ጊዜ ተመኘን። መረጃውን ከደብረ ማርቆስ ከተማ ኮሚኒኬሽንና ከልዩ ልዩ ድረገጾች አሰባሰብነው። ሰላም።